ልክ በ1970ዎቹ እንደነበረው የኒውዮርክ ከተማ በሄሮይን ሱስ ተጥለቅልቃ አታውቅም። በሚገርም ሁኔታ ደግሞ የሕግ አካላት እነዚህን አደገኛ ማፊያዎች ለመያዝ ያልፈነቀሉት ድንጋይ አልነበረም። ግን አንዳቸውም አልተሳካላቸውም። ምናልባት ከዚህ ሁሉ ነገር ጀርባ ያለው ሰው ፓብሎ ኤስኮባር ነው ብላችሁ ከገመታችሁ ተሳስታችኋል። የዚህ አደገኛ ማፊያ ቡድን መሪ ፊልም ሳይቀር የተሰራለት፣ በቅጽል ስሙ አይነኬው ተብሎ የሚጠራው የሄሮይኑ ንጉሥ ፍራንክ ሉካስ ነው። የሚገርማችሁ ነገር ፍራንክ ማንንም የማይፈራ ሰው ከመሆኑ የተነሳ ከሱ ጋር አትጣሉ እንጂ ከተጣላችሁ ሰው የተሰበሰበበት አደባባይ መሃል ቢያገኛችሁ እንኳን ተኩሶ ከመግደል ወደ ኋላ አይልም። በፍራንክ ዘመን የአሜሪካን የእጽ ንግድ የሚያስተዳድሩት ጣሊያናዊ ማፊያዎች የነበሩ ቢሆንም አንድ ተራ ጥቁር አሜሪካዊ እነሱን አሸንፎ የአሜሪካን የእጽ ንግድ ተቆጣጠረው ሲባል መስማት ቀልድ ሊመስል ይችላል። ፍራንክ ግን ይህንን አድርጎታል። በጊዜው ፍራንክ በቀን በሚሊዮን የሚቆጠሩ ረብጣ ዶላሮችን ወደ ኪሱ ያስገባ የነበረ ሲሆን ኒውዮርክ ውስጥ በዕፅ አፍቃሪዎች ዘንድ እንደ መልአክ ይታይ ነበር። ፍራንክ እንደ አውሮፓውያን አቆጣጠር በ September 9 በ1930 በሰሜናዊ ካሮላይን የተወለደ ሲሆን በዚህ ጊዜ የአሜሪካ ኢኮኖሚ በጣም የተጎዳ ነበር። ይህ ጊዜ እንኳን ለጥቁር አሜሪካን ቀርቶ ለነጮች ራሱ በጣም ዘግናኝ ጊዜ ነበር። ፍራንክ 6 ዓመት ሲሞላው የሕይወቱን አቅጣጫ ሙሉ በሙሉ የሚለውጥ አንድ አጋጣሚ ተፈጠረ። አንድ ቀን ብቻውን ክፍል ውስጥ ተቀምጦ እያለ ሰቅጣጭ የሆነ ጩኸት ይሰማል። በቤቱ ሌላኛው ክፍል ውስጥ ታላቅ ወንድሙ እርዳታ ፍለጋ እያለቀሰ ነበር። ፍራንክ ከክፍሉ ሮጦ ሲወጣ የ12 ዓመት ዘመዱ ላይ ሽጉጥ ተደቅኖበት ይመለከታል። ጥይቱ ተተኩሶ ሕፃኑ የፍራንክ ዘመድም ጭንቅላቱ ተበታትኖ መሬት ላይ ወደቀ። በሚያሳዝን ሁኔታ ይህ ምንም የማያውቅ ሕፃን ልጅ የተገደለው ነጭ ሴትን አፍጥጦ በመመልከቱ ብቻ ነበር። በዚህ ጊዜ ነበር ፍራንክ ወንጀል ማለት ምን እንደሆነ የተማረው። ፍራንክም ይህ አስደንጋጭ ክስተት ወደ ወንጀል እንዲሳብ እንዳደረገው ያምናል። ፍራንክ ዕድሜው ከፍ ሲል በአካባቢው ካሉ ካፌዎች ሰካራም ደንበኞች ኪስ ገንዘብ በመስረቅ የውንብድና ሕይወቱን ሀ ብሎ ይጀምራል። በሚገርም ሁኔታም የሆነ ጊዜ ላይ ካለቃው ልጅ ጋር አልጋ ላይ እስኪያዝ ድረስ ሹፍርና የሚሰራ ነበር። ፍራንክ ካለቃው ጋር በዚህ ሲጣላ ጭንቅላቱን በትቦ መትቶ ከደረጃው ላይ ከፈጠፈጠው በኋላ $400 ሰርቆ መስሪያ ቤቱን በእሳት አጋይቶ ይሄዳል። የፍራንክ ወንጀል በዚህ አያበቃም። የፍራንክ እናት ልጄ ወይ ታስሮ ወይ በፖሊስ እጅ ተገድሎ ነው ሕይወቱ የሚያልፈው እያለች ትናገር ነበር። በዚህም ምክንያት ይረጋጋል ብላ ወደ ኒውዮርክ ከተማ ትልከዋለች። ነገር ግን ፍራንክ ገና ኒውዮርክ ከመድረሱ መጀመሪያ ላይ የጥበቃውን አገጭ ሰብሮ የጌጣጌጥ ሱቅ ይዘርፋል። ቀጥሎም ሽጉጥ ይዞ እየዞረ በአካባቢው ያሉ መጠጥ ቤቶችንና ቁማር ቤቶችን በስርቆት ማሸበር ይቀጥላል። በዚህም ደፋር ድርጊቱ በምፒ ጆንሰን በተባለ አሜሪካዊ ማፊያ እይታ ውስጥ ይገባል። በሰዓቱ ኒውዮርክ መብራትና ውሃ የሌለባት እንዲሁም ወንጀል የበዛባት ከተማ ስትሆን አደንዛዥ እጽም የከተማው አደባባይ ላይ እንደ normal ነገር ይነገር ነበር። የአደንዛዥ እጹን ንግድም የሚያጧጥፈው ይህ በምፒ የተባለ ማፊያ ሲሆን ይህ ሰው በፍራንክ ልዩ ባህሪን በመገረም ቀኝ እጁ ያደርገዋል። ከዓመታት በኋላ ይህ ሰው ሲሞት በከተማው ትልቅ ቀውስ ይነሳል። ይህንን አደንዛዥ እጽ ወደ አሜሪካ የሚያስገቡት ጣሊያናውያን ሲሆኑ በምፒ ደግሞ ስራው ይህንን እጽ ከተማ ውስጥ ማሰራጨት ነበር። ከበምፒ ሞት በኋላ ከተማው በእጽ እጦት ይሸበራል። ፖሊሶቹም አድፍጠው አደናቸውን ይቀጥላሉ። ፍራንክም ይህንን ክፍተት ሲያስተውል እድሉን ለመጠቀም በመወሰን ጣሊያናዊ ነጋዴዎችን ከጨዋታ ውጭ አድርጎ እሱ ሁሉንም ነገር የሚቆጣጠርበትን ዘዴ ለወራት ብቻውን ሆኖ ማሰብ ይጀምራል። ከዚያም ሶስት ገራሚ ሐሳቦች ይመጡለታል። መጀመሪያ ላይ በቲቪ ላይ ከቪየትናም ጋር ሲዋጉ የነበሩ አሜሪካዊ ወታደሮች ምንነቱ ካልታወቀ ነጭ ዱቄት ሱስ እንደነበረባቸው የሚያስረዳ ዶክመንተሪ መመልከቱ ትዝ ይለዋል። በሁለተኝነትም አንድ ወታደር ቪየትናም ውስጥ እያሉ ይጠቀሙት የነበረው ዱቄት ኒውዮርክ ውስጥ ካለው ይበልጥ የተሻለ እንደሆነ የነገረውን ያስታውሳል። ከዚያም በስተመጨረሻ ደግሞ ቪየትናም ውስጥ የሚሰራ ወታደር ዘመድ እንዳለው ያስታውሳል። ፍራንክም እነዚህን ሶስት ነገሮች ገጣጥሞ ሲያስብ መጀመሪያ በአካል ሄዶ እጹን ለመግዛት ይወስናል። ወታደር ዘመዱ የሰጠውን መረጃ በመጠቀምም ዕቃውን ለመግዛት ወደ ባንኮክ ታይላንድ ይሄዳል። ከወታደሮቹም ጋር ሆኖም ለወራት በጫካው ውስጥ እየተዟዟረ ሲያስስ ከቆየ በኋላ ዋነኞቹን አምራቾች አግኝቶ 134 ኪሎ ግራም እጽ ገዝቶ ወደ ሀገሩ አሜሪካ ይመለሳል። የገዙትን እጽ ወደ አሜሪካ ለማስገባት የተጠቀሙበት ዘዴ በጣም የሚያስገርም ሲሆን ከአሜሪካን መንግስት የተረጋገጡ 28 የሬሳ ሳጥኖችን ካስመጡ በኋላ ከሬሳው ስር እጾችን በመደበቅ ወደ አሜሪካ ማንም ሳያውቅባቸው ያደርሷቸዋል። በዚህ ስራ ላይ ለሚረዷቸው ወታደሮች $100 ወይንም በአሁኑ ግምት ከ120 ሺህ ብር በላይ በአንድ ሳጥን ይከፍሏቸው ነበር። ይህ እጽ ከወታደሮቹ እጅ ከወጣ በኋላ ገራጆችና laundry ቤቶች ውስጥ ከገባ በኋላ በትንሹ እየቀጠነ ጣሊያኖች ከሚሸጡት በጥራት ከፍ ያለ በዋጋ ደግሞ ረከስ ያለ እጽ በመሸጥ ፍራንክ በቀን ከ1 ሚሊዮን ዶላር ወይም በቀን ከ100 ሚሊዮን ብር በላይ በየቀኑ መሰብሰብ ይጀምራል። ከዚህም ጋር ተያይዞ የሚገኘው ገንዘብ ሲበዛበት ጊዜ ሌሎች ተጨማሪ ገንዘብ የማሸሻና የመደበቂያ ቢዝነሶችን ይጀምራል። በዚህም በጣም የተሳካለት ይሆናል። ፍራንክ የእጽ ንግዱን ልክ ጣሊያናዊዎች በሚሰሩት መልኩ የሚሰራው ሲሆን ዋና ዋና የሚባሉ ቦታዎች ላይም ከታማኝ ዘመዶቹ ውጪ ማንንም አያስቀምጥም። ፍራንክ በጣም አረመኔ ወንበዴ ሲሆን የነበረበትን $5,000 አልከፍል ያለውን አንድ ታንጎ የተባለን ሰው በአደባባይ ሰው በተሰበሰበበት አራት ጊዜ ጭንቅላቱ ላይ ሽጉጥ ተኩሶ ገሎታል። ፍራንክ በባህሪው በጣም ቅንጡ ሕይወት የሚመራ ሲሆን ብዙ ሮልስ ሮይሶች እንዲሁም መርሴዲሶች ነበሩት። የሚለብሰው ልብስም በጣም brand ከመሆኑ የተነሳ የእሱን አለባበስ የሚጠቀሙ ጥቂት ሰዎች ብቻ ነበሩ። በተቃራኒው ግን ጣሊያናዊ ማፊያዎችና የጥቁር ስኬትን የማይፈልጉ ነጭ ፖሊሶች በፍራንክ ድንገተኛ ስኬት በጣም በመናደድ ፍራንክን ለመጣል አፈር መጫር ይጀምራሉ። ነገር ግን ፍራንክን መጣል እንደሚታሰበው ቀላል አልነበረም። ፍራንክ ይህንን ሁሉ ስራ የሚሰራው በፖሊሶች ድጋፍ ሲሆን በሚገርም ሁኔታ በጊዜው ከነበሩ የከተማው 70 ዋና ዋና የፖሊስ ኦፊሰሮች መካከል 52ቱ የፍራንክ አጋሮች ነበሩ። ፖሊሶቹ በፍራንክ ዙሪያ ምርመራ ከጀመሩ ከ4 ዓመታት በኋላ ከሚስቱ ጋር ቤቱ እንዳለ መጥተው ይይዙታል። ቤቱንም ሲፈትሹ ከ500 ሺህ ዶላር በላይ ያገኛሉ። ፍራንክ ግን ያን ቀን ቤት ውስጥ ከ10 ሚሊዮን ዶላር በላይ እንደነበረ ይናገራል። የቀረው 9.5 ሚሊዮን ዶላር የት እንደገባ የሚያውቅ አንድም ሰው የለም። በፍርድ ቤት ውሳኔ ፍራንክ የ7 ዓመት እስራት የተፈረደበት ሲሆን ነገር ግን ከውሳኔው በኋላ ይግባኝ በመጠየቅና አጭበርባሪ ፖሊሶችን በማጋለጥ እስራቱ ወደ 5 ዓመት ይቀልለታል። በ1981 ከእስር ቤት በመውጣት የነጻነት ኑሮ መኖር ይጀምራል። ነገር ግን በድጋሜ በ1984 በተመሳሳይ ወንጀል ተጠርጥሮ ተመልሶ ወደ እስር ቤት በመግባት አሁንም በቀድሞ አቃቢ ሕጉ እርዳታ የ7 ዓመት እስራት ብቻ ይቀጣል። ካደረገው ነገር አንጻርም ሲመዘን ይህ ለፍራንክ በጣም ቀላል እስራት ነበር። ፍራንክ በእስር ቤት ቆይታው በወጣትነቱ ያደረገውን ነገር በሙሉ ማሰብ ይጀምራል። ባደረገውም ነገር በጣም ይጸጸታል። ለሰዎችም እሱን አርአያ አድርገው ከሚመለከቱት ይልቅ እንደ ማንኛውም ሰው ስራ ይዘው ደስተኛ ሕይወት እንዲመሩ ይመክራል። ፍራንክ በሕይወቱ በመጨረሻ አካባቢ በደረሰበት የመኪና አደጋ እግሩ ተሰብሮ የቀረውን ዕድሜ በዊልቸር ሆኖ ለማሳለፍ ይገደዳል። በስተመጨረሻም ፍራንክ ከ5 ዓመት በፊት በ2019 May 30 በ88 ዓመቱ ሕይወቱ ያልፋል። ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር።